በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዛሬ በአክሱም ቲዩብ የሐሳብ ደመና ተጭነን የምንሄድበት ገዳም እጅግ አስደንጋጭ ክስተት የተከሰተበት ጉዞ ነበር። አካባቢው ለብሔራዊ ደን የተካለለ ስለሆነ መንገዱ እጅግ አስቸጋሪ ነው። በመሃል በመሃል ገዳሙ በ8 ኪሎ ሜትር ርቀት የሚገኙ ገንዳ ውሃና የሽንፋ ወንዝ የምንሄድበት ገዳሙን ከበው ይገኛሉ። ገዳሙ ያለበት ቦታ አራት አምባዎች ሲኖሩ እነርሱም ከርከመች፣ ኩኩቤ፣ ጎርማስ ሲባሉ ገዳሙ ያለበት ስፍራ ድባ የሚባለው ከፍ ያለ ተራራ ላይ ነው። እዚህ ጋር ስንደርስ አንድ አስደንጋጭ ነገር ተከሰተ። ሕይወትን የማጣት ጉዳይ። በየቦታው ጥብቅ ቁጥጥር፣ ፍተሻና መታወቂያ ማሳየት ግድ ነው። ልክ ደረቅ አባይ ቦታ ስንደርስ እዛም እዚህም ታጣቂዎች ይታያሉ እንጂ የሰው ዘር በቦታው ላይ አይታይም። ኃይለኛ በረሃም ጭምር ነው። ሾፌራችንም ከወረድንበት በፍጥነት አስገባን። ለካስ የመኪናውን ከቦታው መንቀሳቀስ ብቻ የሚጠብቁ የቅማንት ታጣቂዎች መሳሪያቸውን አቀባብለው ቆመዋል። ቦታው ከፍተኛ ግጭት የተስተናገደበት ቦታ ስለነበር መኪናው ተንቀሳቅሶ ቢሄድ ኖሮ ቦታው ቅማንቶች የበዙበት በመሆኑ ያለምንም ቅድመ ሁኔታ በጥይት ተመተን ሬሳችን የአራዊት ቀለብ ይሆን ነበር። ውድ የአክሱም ቲዩብ ቤተሰቦች፣ ዛሬ እንዲህ በአስጨናቂ ሁኔታ የምንሄድበት ገዳም አንድ የበቁ አረጋዊ አባት በደመና ተጭነው በእግር እንደ ንፋስ ተጉዘው ኢየሩሳሌም የሄዱ፣ ዓለም መፍትሄ ላጣለት በሽታ ሁሉ መድኃኒት ያላቸው አባት የሚገኙበት ገዳም ነው። ይህም ብቻ ሳይሆን ዛሬ የምንሄድበት ገዳም ብዙዎቻችን በአንድ ነገር እናውቀዋለን። ይኸውም በተደጋጋሚ ከገዳሙ የተላከ መልእክት፣ ከበረሀኞች አባት የመጣ ደብዳቤ እየተባለ በ social media በስፋት ይናፈስ ነበር። በዚህም የገዳሙ ስም በአንድ ወቅት ስሙ እጅግ የናኘ ነበረ። ዛሬ የምንጓዝበት ገዳም የሚገኘው በሰሜን ጎንደር በቀድሞ ጭልጋ አውራጃ መተማ ወረዳ የጉሙዝ ብሔረሰቦች ከሚኖሩበት በሱዳን ጠረፍ ይገኛል። እዚህ ገዳም ለመድረስ የሚቻለው ከነጋዴ ባህር 8 ሰዓት በእግር ተጉዞ ቃጠሎ በረሃውን አቋርጦ ነው። ከጎንደር ደቡብ ክፍል ነው። ከአዲስ አበባ መተማ ድረስ 901 ኪሎ ሜትር ሲሆን ከጎንደር ከተማ በስተ ምዕራብ ከመተማ በስተ ደቡብ 40 ኪሎ ሜትር በጉሙዝ ብሔረሰብ አካባቢ በሱዳን ጠረፍ ይገኛል። ጉዟችን አድካሚ ነው። ሁላችንም ጋር ግን ጉጉት አለ። እኛን የበቁ አባት መመልከት በሰው አእምሮ እንዴት የሚያስብል ነገር በዚያ ገዳም አለና ሁላችንም በጉጉት ነበር ጉዟችንን እየቀጠልን የነበር ነው። ሰላም፣ እንደምን ቆያችሁ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን እስከ ዛሬ ከተጓዝንባቸው ጉዞዎች መካከል እጅግ አስጨናቂውን ጉዞ ነው የምንመለከተው። ከአንድም ሶስት ያህል የመገደል ሙከራ ተደርጎብናል። በዚህ ጉዞ ሰላዮች ናቸው ተብለንም ቃታ ተስቦብናል። ብዙዎች አልቅሰዋል። ምን ነው ባልተፈጠርኩም ብለዋል። የገጠሙን ነገሮች አስጨናቂ ናቸውና ውድ የአክሱም ቲዩብ ቤተሰቦች፣ ኑ እስቲ ለአፍታ በአክሱም ቲዩብ የሐሳብ ደመና ተጭነን አስፈሪውን ጉዞ አብረን እንጓዝ። ጭንቀታችንን አብረን እንካፈል። በምንሄድበት ገዳም ደግሞ ሴት የነካው ነገር በፍጹም አይገባም። ይህም ሌላ ፈተና ነበር። መልካም ቆይታ። በአክሱም ቲዩብ የሐሳብ ደመና። መግቢያ መንገዱን ትተን ርቀን መተማ ከተማ ገባን። ከመኪናችን ወረድንና ከተማ ላይ የምትገኘውን ቅድስት ማርያምን ተሳልመን ሴቶች ዛሬ ወደምንሄድበት ገዳም ስለማይገቡና ላይ ከተፈጠረው ችግር አንጻር ለሴቶች ምቹ ቦታና ማደሪያ ስለሚሆን ሴቶቻችንን እዚያው ማርያም ላይ ትተን እኛ በገዳሙ ትራክተር ወደ ማኅበረ ሥላሴ ለማቅናት ተዘጋጀን። ቦታው እጅግ ሞቃትና የፀሐይ ሐሩር ከፍተኛ ስለሆነ ሁላችንም የታሸገ በረዶ የሰራ ውሃ ገዝተን ወደ ትራክተሩ ወጥተን ጉዞ ሳንጀምር ከሙቀቱ የተነሳ የገዛነው በረዶ የሰራው ውሃ እጃችን ላይ መፍሰስ ጀመረ። ለሙቀቱ ሲባል ሁላችንም ራሳችን ላይ ትንሿን የፀሐይ መከላከያ ጥላ ያጠለቅን ሲሆን ትራክተሩ በፍጥነት እየተጓዘ ስለነበር ነፋሱ እየነጠቀንና እየሰባበረብን ወደ ገዳሙ መጓዛችንን ቀጥለናል። የምንሄደው ወደ ማኅበረ ሥላሴ ገዳም ነው። ትራክተራችንን እየሾፈሩ ያሉት መነኩሴ ናቸው። አባ በአካባቢው ማለትም በቅማንትም ሆነ በአማራ ዘንድ ተቀባይነት ስላላቸው ነው በኃላፊነት እኛን እንዲያደርሱ የተመደቡት።
እሳቸው ትራክተሩን እያከነፉ እኛ በአግራሞት አካባቢውን እየቃኘን እየተጓዝን ነው። የተቃጠሉ ቤቶች፣ መሳሪያ የታጠቁ ግለሰቦችና በግጭቱ ምክንያት ለሞቱት የተተከለ ድንኳን፣ የተቃጠለው ቤት አመድ፣ ብቻ በሚያስፈራ ድባብ ውስጥ ሆነን እያለፍን ነው። ነገሩ ሁሉ እያስፈራ እየመጣ ነው። በዚህ ሁሉ ግን ትራክተራችን የሁሉንም ትኩረት ስቧል። እየተጓዝን በሄድን ቁጥር ያየን ሁሉ አንዱ ለአንዱ በመደወልና በጥርጣሬ አይን እያየን ነው። አስፋልቱ የአማራ ልዩ ኃይል፣ መከላከያ ሰራዊትና የጎበዝ አለቃ የሚባሉት አርበኛ ታጣቂዎች ሚኒሻዎች በተጠንቀቅ ቆመዋል። የአካባቢው ሰው ለምዶት ነው እንጂ እንደ እኔ የጦር ቀጠና የሚመስል ድባብ አለው። ማኅበረ ሥላሴ በእግር 8 ሰዓት ስለሚፈጅ ቢያንስ 2 ሰዓቱን በረሃውን በትራክተር ቀጥለናል። እስካሁን አስፋልቱ ላይ ነን። በረዶ ሰርቷል ተብሎ የገዛነው ውሃ እጃችን ላይ ሞቋል። አንድ ከአባ ጋር የመጣ አጠገቤ ያለውን ልጅ ስለ ችግሩ ስጠይቀው መሃላችን በገንዘብ የተገዙት ወገን አሉ፣ እነሱ ናቸው የሚያሰቃዩን፣ ለሁሉም ጊዜ ያለው አለኝ። ብቻ በስላሴ ጠባቂነት የ2 ሰዓቱን አሰልቺ መንገድ ከስር ወደ ላይ ሲያነጥረን፣ እንደ ዥዋዥዌ ሲያወዛውዘን፣ አሻሮ የሚቆላው በረሃ ከላይ ሲወርድብን፣ በሱ ቸርነት መውረጃችን ደርሶ ከመውረዳችን አባ ትራክተሩን አቁመው ድንገት ወደ አንዲት ጎጆ ሄደው ስለ መንገዱ ደህንነት እየጠየቁ ባለበት ጊዜ ትንሽ ቆዩብንና ከመካከላችን አንዱ ተጓዥ ድንገት ሳናስበው ድካሙ ከፀሐዩ ሐሩር ጋር ተዳምሮ ከትራክተሩ ላይ ወደቀብን። ኡኡታ ተጀመረ። እስቲ አስቡት፣ ጉዞ ላይ አብሯችሁ የሄደ ጓደኛ ምንም በማታስቡት ሁኔታ ውስጥ ራሱን ስቶ ከትራክተር ላይ ሲወድቅ ሁላችንም ተደናገጥን። ውሃ እንዳንደፋበት ውሃችንን በበረሃው ስንጓዝ ራሳችን ላይ እየቸለስን ጨርሰናል። ሌላ ፈተና። እንደ አጋጣሚ ግን የጉዞ አስተባባሪያችን ዳቦና ሚሪንዳ ይዞልን ስለነበር የወደቀው ወንድማችንም dehydrated መሆኑ ስለገባን ሁላችንም ተረባርበን ምሪንዳውን እንደምንም አጠጣነውና ራሱን አወቀ። በዚህ ድንጋጤ ሁላችንም ለራሳችን ፈራንና ምሪንዳውንና ዳቦውን መብላት ጀመርን። በዚህ ጊዜ አባ መጡና ስለተፈጠረው ሰምተው እስካሁን በጾም ላይ መቆየታችንን ሲሰሙ በጣም ገርሟቸው አድንቀው ሲያበቁ ከበረሃው ንዳድ የተነሳ ብትበሉም ችግር አልነበረውም አሉን። ፀሐዩ እጅግ አደገኛ ከመሆኑ የተነሳ አረንጓዴ ቅጠሎችን ወደ ቢጫነት ለውጧቸዋል። የዛፍ ቅጠሎችም ረግፈው ግንዱን ራቁቱን አስቀርተውታል። ሳሩ ከልምላሜ ወደ ደረቅ ስንጥር ተቀይሯል። መሬቱ እሳት ነው። ከሀገሬው የሰሊጥ ቆሎና የኑግ ውሃ ጠጥተን በእግር ላባችን እንደ ጅረት ውሃ በጀርባችን እየወረደ ጉዞ ቀጠልን። ሜዳ መሆኑ ትንሽ ረዳን እንጂ ይህስ አይደፈርም። እንደምንም ከብዙ የድካም ጉዞ በኋላ ገንዳ ውሃ ወንዝ ደረስን። ስላሴ አጉድለውት እንጂ ወንዙ አደገኛ ነው። ሁላችንም ከነልብሳችን ውሃ ውስጥ ተነከርን። ገሚሶቻችንም ከነልብሳችን ሰውነታችንን ለማቀዝቀዝ ስንል ዋኘን። ለትንሽ ጊዜ ያሉትን ምትሆን እፎይታ አግኝተን ጉዞ በእግር ቀጠልን። አሁን ያላሰብነው ፈተና ከፊታችን ተደቀነ። በህብረት ሆነን እርሻ ላይ ያሉ ሰዎች ወደ ገዳሙ የሚያደርሰንን መንገድ ጠየቅናቸው። እየጠየቅናቸውም እኛን ያመጡት አባት ትራክተሩ ወንዜን ስለማያሻግር ከዚህ በኋላ መንገዱ ሰላም ነው ሂዱ ብለውን ነበር። እናም እያጠያየቅን በየቤቱ ውሃ ስንጠይቅ የኑግ ውሃ እየሰጡንና ሳናስበው ፈንጂ ወረዳ ደረስን። መንገድ የጠየቅናቸው ሰዎች ሽፍታ ገብቶብናል ብለው በጥሩምባ እየተጠራሩ ከበቡን። መሳሪያ እያቀባበሉ እኛ ላይ መፎከር ጀመሩ። ሁላችንም እንደ ሴት አለቀስን። ልንባረክ መጥተን ቃታ ተስቦብን የበረሃ ሲሳይ ልንሆን ነው ብለን እጅግ አዘንን። ከኛ በፊት እየሮጡ የተጓዙ ሁለት ወንድሞቻችን ወደፊት ሄደው ነበርና ቀድማችሁ ሰላዮች ልካችሁ እናንተ ከኋላ እየተከተላችሁ የመጣችሁ ሀገር ለመውረር ነው የመጣችሁት ብለው እኛ ላይ ነገር ሰሩብን። እኛ ገዳማውያን ነን፣ ሰላማዊ ሰዎች ነን ብንል ማንም ሊያምነን አልፈቀደም። ስንናገር መሳሪያ ያቀባብሉብናል። ግራ ገባን። ወደ አባም ስንደውል ስልክ አይሰራም። ወደ ማኅበረ ሥላሴም ስንደውል ስልክ አይሰራም። ኔትወርክ የለም። ቀኑ እየመሸ ጀንበሯም እያዘቀዘቀች ነው። ሁላችንም ጨነቀን። ሁሉም ነገር ጨለመብን። በመጨረሻም ሁለቱ ወንድሞቻችን እኛን ከመንገዱ ሲያጡንና መንገዱ ሲጠፋባቸው ተመልሰው እየተደነባበሩ እኛን አገኙን። እኛ በመምጣታቸው ደስ ቢለንም ታጣቂዎቹ ግን ሌላ ነገር ሸረቡ። እየሮጣችሁ የሄዳችሁት ቦምብ ለመደበቅ ነው፣ ያስቀመጣችሁበትን ቦታ አሳዩን፣ አለዚያ እናጠፋችኋለን ብለው ሌላ ዛቻ ፈጠሩብን። ጥሩምባ ተነፋና እንደገና ሌላ ኃይል በእኛ ላይ መጥራት ጀመሩ። እባካችሁ እኛ ሰላማዊ ሰዎች ነን፣ ወደ ማኅበረ ሥላሴ ነው የምንሄደው፣ መንፈሳዊ ሰዎች ነን ብንል ማን ይመነን? ራባችን እየጠና መጣ። ቅድም በበላናት ዳቦና ሚሪንዳ ላይ የሰሊጥ ቆሎና የኑግ ውሃ ሌላ የረባ ምግብ አፋችን ላይ አላደረግንም። እርሱም በሐሩሩ ከውስጣችን አልቆ መውደቅ ነው የቀረን። ቀኑም እየመሸ ነው። ድንገት ቢራሩልን ብለን ጠምቶናል ስንል አንዲት ልጅ ከቤቷ ውሃ መጣችልን። ሁላችንም ራቡና ጥሙ ስላላስቻለን እየተቻኮልን ስንጠጣ አንዲት እናት በጀርባቸው ውሃ ተሸክመዋል። ሲያመጡም ታጣቂዎቹ አስፈራርተዋት እንድትመለስ አደረጓት። እርሷም ከሌሎች ሴቶች ጋር በመሆን ስለኛ ልቀቋቸው፣ እኚህ ወደ ገዳም የሚሄዱ ሰላማዊ ክርስቲያኖች ናቸው ሲሉ ቢለምኑ ለኛ የያዙትን ውሃ በገዳሙ ትራክተር አባ እንደሆኑ ነገርናቸው። አባና ትራክተሩ ያሉበት ቦታ የት እንደሆነ ጠየቁን። ከወንዙ ማዶ ርቀው እንዳሉ ነገርናቸውና እዛ ድረስ አንድ ላይ ሄደው አባና ትራክተሩን ካጡ እርምጃ እንደሚወስዱብን ነግረውን ጉዞ ወደ ኋላ አደረግን። አባ እኛ ባልነው ቦታ ከሌሉ እኛ ሟቾች ነን። እኛ አባና ትራክተሩን እግዚአብሔር ከዛው ካቆምንበት ቦታ እንዲያቆይልን እየለመንን በመሳሪያና በጥሩምባ ታጅበን በድንግዝግዝ ጨለማ በተራበ ጉልበት እንደገና ወደ ኋላ ተመለስን። ከቦታው ስንደርስ አባም የሉም፣ ትራክተሩም የለም። ተደናገጥን። አንዲት ትንሽ መንደር ወደፊት አለችና የት አሉ ብለው ሲጠይቁን ከፊት እንዳሉ እየነገርን ተራምደን እየሄድን ሳለ ወደ ትንሽየዋ መንደር ስንደርስ እነዚያ ሲያስፈራሩንና ሲዝቱብን የነበሩ ሁሉ እነርሱም ፈርተው በሌላ ታጣቂ አሳጅበውን ከመንደሯ ደረስን። በጨለማ ውስጥ ባትሪያችንን በረዥሙ ስናበራ ትራክተሩን ስናይ እፎይታ ተሰማን። አባም ሲያዩን ደነገጡ። ስለሆነው ሁሉ ስንናገር በራሳቸው አዘኑ። አጅበውን የመጡ ታጣቂዎችም አባን ሲያዩ ስለፈጠሩብን ነገር ሁሉ ተርበትብተው ይቅርታ ጠየቁን። ሁላችንም በተፈጠረው ነገር ተደናገጥንም ተበሳጨን። የአካባቢው ሰው የሰሊጥ ቆሎ፣ ቂጣና የኑግ ውሃ አቅርቦልን ከታጣቂዎቹ ጋር ይቅርታ ተባብለን አንድ ላይ በላን ጠጣን። እንደገና እንሂድ እኛ አጅበናችሁ እናድርሳችሁ ታጣቂዎቹ ሲሉን ሁላችንም ደክሞን ነበርና ሌሊት ለመጓዝ ቀጠሮ ይዘን ሁላችንም የመንደሩ ሰዎች ባዘጋጁልን መኝታና ባገኘንበት ቦታ ስለ ገጠመኛችን እያወጋን ሌሊት 9 ሰዓት ለመነሳትና ወደ ማኅበረ ሥላሴ ለመጓዝ አቅደን እንቅልፋችንን አሸለብን። በጠዋትም በቃላችን መሰረት በጊዜ ተነስተን ልባችን ወደ ቋመጠለት ገዳም አመራን። አሁን በጠዋት መነሳታችንን ለመግለጽ አይደለም የፈለግኩት፣ ስለ ሌሊቱ አዳራችን ነው። ተማሪው በሙሉ ፈርቶ ሲቃዥ ነው ያደረው። ሲተኩስ፣ ሲሸሽ እንዲሁም በሕልም ዓለም ከመሳሪያ ተኩስ ሲያመልጡ አደሩ። ታዲያ ጠዋት ስንጓዝ ግን በሌሊቱ አዳራችን እየተሳሳቅን ነበር ጉዞ ስናደርግ የነበረው። ምክንያቱ ደግሞ ከልክ በላይ መደንገጣችን ነው። ክርስትና እንዲህ ናት እንግዲህ፣ ሁሌ ደስታ የለባትም። ሐዘን፣ መከራ፣ ሞትም ጭምር ያለባት የፈተና ሕይወት ናት እንጂ። አሁን ወደ ገዳሙ ደርሰናል። ቅድስት ሥላሴን ወድቀን እጅ ነሳን። የገዳሙ አስጎብኚ ትላንት የገጠመንን በሙሉ ሰምተው አድረው ስለነበር ገና እንዳዩን አዘኑ። ልባቸው ልውስ አለባቸው። አይዟችሁ ደርሳችኋል፣ አትፍሩ፣ ከዚህም የከፋ ክርስቲያን ያጋጥመዋልና አትበሳጩ ብለው አባ በልባችን የቋጠርናትን ቂም አስጠፉን። በፍጥነትም ስለ ገዳሙ ታሪክ መናገር ጀመሩ እንዲህ እያሉ። ማኅበረ ሥላሴ ገዳም የተመሰረተው በአብርሃ ወአጽብሃ ዘመነ መንግስት ሲሆን በ9ኛው መቶ ክፍለ ዘመን ዮዲት ጉዲት ገዳሙን አቃጠለች፣ መነኮሳትን ፈጀች፣ ታሪካዊ ንብረት ሁሉ ተዘረፈ። እንደገናም የፈረሰው ቤተ ክርስቲያን በንጉሥ አምደ ጽዮን መልሶ ተገነባ። እንደገናም በእስላም ወራሪ በአህመድ ግራኝ ብዙ መነኮሳት ተጨፈጨፉ፣ ብዙ ታሪካዊ ቅርሶች ተዘረፉ። የቤተ ክርስቲያን መከራዋ ብዙ ነውና እንደገና በአጼ ሰርጸ ድንግል በድጋሚ ተቋቋመ። በሱዳን ደርቡሾች አማካኝነት እንደገና ገዳሙ ተደመሰሰ። እጅግ በርካታ መነኮሳት ቤተ ክርስቲያኔን በማለት በሰይፍ አለቁ። እንደ በግ ታረዱ፣ እንደ ቂጣ ተቀረደዱ። አቃጥለው ያቃታቸውን ዘርፈው ወሰዱ። እጅግም የከፋው እልቂት የተፈጠረው ማኅበረ ሥላሴን ጨምሮ በአካባቢው የነበረውን ገዳማት መነኮሳትና መምህራኑን ተማሪዎቹን የፈጀ በ1880 እስከ 1881 ዓመተ ምህረት የተካሄደው የደርቡሾች ጦርነት ነው። የግፍ ጽዋ ቀማሾች ቤተ ክርስቲያንን በደማቸው ያለመለሟት ቅዱሳን አበው መነኮሳት በማያቋርጥ ፈተና በድጋሚ በጣሊያን በቦምብ ተደብድበዋል። ይህ ሁሉ መከራ በላያቸው ዘንቦባቸው ቤተ ክርስቲያንና መነኮሳቱ አሉ፣ አጥፊዎቹ ግን ጠፍተዋል። ዛሬ የምትጎበኙት ገዳም እንግዲህ እንዲህ በደም የተመሰረተ ነው። የማኅበረ ሥላሴ መነኮሳት ንጽሕናን ገንዘብ ያደረጉ፣ የአባ ተክለ ሃይማኖትን አክሴማ ያከበሩ፣ የአባ ሳሙኤልን ቆብ የጠበቁ ብዕረኞች ናቸው። የገዳሙ መስራቾች የአባ አምደ ሥላሴ የቆብ አባት አቡነ ተንሥአ ክርስቶስ ናቸው። አባ አምደ ሥላሴ የወንድና የሴት ጾታን ሳይለዩ የልደትን በዓል ይዘክሩ ነበር። ኋላ ላይ ግን ወንዱን ከሴት በመለየት ሴቱን ቻባ በሚባለው ቦታ አድርገው ለይተውታል። ከዚህ በኋላ ለገዳሙ ስርዓት በመስራት በገዳሙ ደም እንዳይፈስበት፣ ምንም አይነት የቤትም ወይም የዱር እንስሳ እንዳይታረድበት፣ ጠላ እንዳይጠመቅበት፣ እንጀራ እንዳይጋገርበት፣ ፈረስ፣ አህያ፣ በቅሎ እንዲሁም ውሻና ድመት የሴት ጾታ እንዳይገባ ደነገጉ። በተጨማሪም ሴት የቆላችው፣ የፈጨችው፣ የጋገረችውም እንዲሁም የደቆሰችው ሁሉ ገዳሙ እንዳይገባ ብለው ደነገጉ። ይህ ግዝት ዛሬም ተከብሮ ይኖራል። አባ አንደበታቸው ጥዑም ነው። ሁሉም ሀ ብሎ እያዳመጣቸው ነው። ከአቡነ አምደ ሥላሴ ህልፈት በኋላ አቡነ ክፍለ ማርያም በማኅበረ ሥላሴ ገዳም በማኅበሩ ላይ ተሾሙ። እኚህ አባት የምግብ ሥርዓትና ገዳሙን የሚያስተዳድሩ ሰባት ሹማምንት እንዲኖሩ ስርዓት ሰሩ። በማኅበረ ሥላሴ ገዳም በምንኩስና ቆይተው ለጵጵስና የበቁ አባቶች የሚገኙ ሲሆን እነኚህም አቡነ ዮሴፍ ቀዳማዊ የአጼ ቴዎድሮስ የቅርብ ዘመድ በ1911፣ አቡነ ሰላማ በ1931፣ የቀድሞ ስማቸው አባ አዋዝ፣ ብፁዕ አቡነ ዲዮስቆሮስ ካዕላይ የምንኩስና ስማቸው አባ ገብረ ሥላሴ ኃይለ ማርያም በ1932፣ ብፁዕ አቡነ አትናቴዎስ የአሁኑ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ይገኙበታል። ከዚህ በኋላ ወደ ግዝት በር ወሰዱን። ምንድነው አባታችን ብለን ጠየቅን። የግዝት በር ይህ አጼ ዮሐንስና አቡነ ሰላማ ወታደሮቻቸውን አስከትለው ቦታው ላይ ሲደርሱ ጫማቸውን እንዲያወልቁ ያዛሉ። ይህ ትእዛዝ ስርዓት ሆኖ እስከ ዛሬ ተጠብቆ የኖረ ሲሆን ቦታው የግዝት በር ይባላል። ይህ የአቡነ ሰላማን ግዝት ተከትሎ ጫማ ተጫምቶ በግዝት በር በግቢው መግባትና መጓዝ የተከለከለ ነው። እኔም ግዝት በር እንደደረስኩኝ ጫማዬን አውልቄ ከመነኮሳቱ ጋር የ30 ደቂቃ የእግር ጉዞ ጀመርኩኝ። ቦታው እጅግ ያስፈራል። ካመጣኋቸው ተማሪዎች ነጥለው አባ ያስገቡኝ ቀድሜ ሕጉን ቦታውን ሁሉ ካየው በኋላ ተመልሼ ላመጣኋቸው ተማሪዎች ሕግና ስርዓቱን እንዳስረዳ ነው። በከተሜ ተማሪው በሚገባው ቋንቋ ብዕረኞቹ ቅዱሳን ስራ ላይ ተሰማርተው ይገኛሉ። የኬሻ ቆብ የደፉ፣ ድንገት ታይተው የሚሰወሩ፣ እንደ መልካም ጽጌረዳ የሚሸቱ፣ እንደ ንፋስ የሚፈጥኑ በግልጽ ይታያሉ። ልቤ ለሁለት ተሰንጥቆ ፍርሃት ወረረኝ። ፈገግታቸው ቀረቤታቸው አጸናኝ እንጂ ፍርሃት የሚለቀኝ አልነበረም። አንድ ወጣት መነኩሴና አባ ገብረ ሚካኤል በአቁማዳ ውሃ ይዘው መጥተው እግሬን ሊያጥቡ ሲሉ እምቢ አልኩኝ። ግን የገዳሙ ሕግ ስለሆነ እኔ ኃጥእ የሆንኩ ወራዳው ቅዱሳኑ ዝቅ ብለው እግሬን አጠቡት። ማጠባቸው ብቻ አይደለም የሚደንቀው፣ ካጠቡ በኋላ ድፍት ብለው እግሬን ሳሙት። በቆምኩበት ደነዘዝኩ። እንዴት ያለ ትህትና፣ እንዴት ያለ ቅድስና ቢኖራቸው ነው እግሬን አጥበው የሳሙት ብዬ ከነሱ ያገናኘኝን አምላኬን አመሰገንኩ። የእመቤታችን ምግብ መኮሬታም የተባለውን ምግብ መገቡኝ። ወደ ተዘጋጀልኝም ከሳጠራ የተሰራ ላዩ ቆርቆሮ የተመታ ቤት ውስጥ አስገቡኝ። ልክ ሌሊት ለጸሎት ተነሳው።
የሚያስፈሩ ድምፆች ከወደ ጫካው ይሰማሉ። ግርማ ሌሊቱን ድምፀ አራዊቱን ታግሰው ስለሚኖሩ ቅዱሳን ማረን የሚለው ጸሎት ትዝ አለኝ። ጨለማው በጣም ያስፈራል። አራዊቱ ይጮኻሉ። በዚያ ላይ ግድግዳው ሳጠራ ነው። መቼም ስጋ ለባሽ ነኝና ፈራው። ከቤቱ መሃል ላይ ቆሜ ጸሎቴን ማድረስ ጀመርኩ። ድንገት ቀና ስል ከሳጠራው ውጪ ነጭ የለበሱ እልፍ ሲሉ ይታየኛል። እነማን ናቸው ብዬ ራሴን ጠየቅኩ። አጠገቤ የተኙትን መቀስቀስን ፈራው። እንደምንም የሌሊቱን ጸሎት ጨርሼ ተመልሼ የእጅ ባትሪዬን አጥፍቼ ጋደም አልኩኝ። እንቅልፍ ወሰደኝ። በሕልሜ ነጭ ነጠላ ጋቢ የለበሱ መነኮሳት ብዙ ሆነው ሲመጡ አየው። አንዱ መነኩሴ በአፌ የሆነ ነገር ሲያጎርሰኝ ወዲያውም ብንን አልኩኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ማማተብኩ። እስኪነጋ ቁጭ ብዬ አደርኩኝ። ሲነጋም ከገዳሙ ወደ ቤተ ክርስቲያኑ ሄጄ ግቢው በር ላይ ቆሜ ጸሎቴን አደረስኩኝ። ወደ ገዳሙ በገባን ማግስት አንድ እንደ ቤተ ክርስቲያን የተሰራ ክብ ቦታ ተጠራን። እርሱም ጸሎተ ማዕድ የሚቀርብበት ቦታ ነው። መኮሬታ የተባለውን ምግብ የምንመገበው በ24 ሰዓት አንዴ ሲሆን ከቀኑ 11 ሰዓት ጸሎት በህብረት የቆምክ 12 ሰዓት ተኩል ያልቃል። ከዛ ነው የምንመገበው። በቃ እኔም የ7 ቀኔን ውሎ ከብዕረኞቹ ጋር እንጨት ሲያሸክሙኝ፣ ውሃ ሲያስቀዱኝ፣ ኑግ ሰሊጥ ሲያስወቅጡኝ፣ ጸሎት ሲያጸልዩኝ በፍቅር በመገረም አቆዩኝ። ደም አልባ ሰማዕትነት ምን እንደሆነ የገባኝ የዛን ቀን ነበር። ሰይፍ ለነርሱ እንደ ሙሉ ደስታ ነው። ሁሉም በተሰበሰበበት ጥያቄ ቀረበልኝ። ከየት መጣህ? ከሐዋሳ መልሴ ነበር። ቀጠሉ። እንዴት ልትመጣ ቻልክ? ስለ ሀገሬና ስለ ቤተ ክርስቲያኔ ጉዳይ አሳስቦኝ የእናንተንም ጥሪ አክብሬ እዚህ ከእናንተ ጋር ልሰነብት ተማሪዎች ላስጎበኝ መጣው። በዛውም ከማኅበርተኞቼ ውጪም ሀገር በስደት ከዚህም ሀገር ውስጥ ያሉ ምዕመናን የእናንተን በረከት ያገኙ ዘንድ አልባሳት፣ ንዋየ ቅድሳት ልከዋል ብዬ ወረቀቱን አውጥቼ ስመ ክርስትናቸውን አሳየዋቸው። አባቶቼ እንባቸው ፈሰሰ፣ በስስት ያዩኝ ጀመር። አበምኔቱ አቀርቅረው አንገታቸውን ይነቀንቃሉ። ላብ ሰውነቴን ወረረው። ካቀረቀሩበት አበምኔቱ ቀና ብለው ወረቀቱን ተቀበሉ። ለ7 ቀንም ጸሎተ ማርያም እየደገማችሁ ጸልዩ ብለው ወዲያው ጸሎተ ማርያም እየተደገመ ስመ ክርስትናቸው እየተጠራ ጸሎትና ምህላ ተደረገ። ከዚያ ተዉት። ከብዕረኞቹ ጋር ፍቅር በፍቅር ሆንኩኝ። ብዙ ማውራት ግን አይፈቀድም። ከዕለተ እሁድ ውጪ በመንገድ ድንገት ሲያገኙኝ ኃይለ ሚካኤል እንዴት ነህ ብለውኝ አልፈው ይሄዳሉ። በመጨረሻው በሰባተኛው ቀን የማይታመን ነገር ግን የሆነ ድንቅ ነገር ለእኔ ኃጢአተኛው ተደረገ። ከጸሎተ ማዕድ እሁድ ቀን ጠዋት እንደጨረስን አባ ገብረ ሚካኤል ጠሩኝ። እዚህ ጋር ጠብቀኝ ብለው ጸሎት ቤት ገብተው ምን እንዳደረጉ አላውቅም። ሲመለሱ ተከተለኝ አሉኝ። ወደ አንድ መንገድ የማይመስል ግን ቀጭን መንገድ የሚመስል ጫካ ውስጥ አመራን። ትንሽ እንደሄድን ከሳጠራ የተሰራ የሳር ጎጆ ጋር ደረስን። በነጭ ጺም ፊታቸው የተሞላ ፈረንጅ የሚመስሉ አረጋዊ መነኩሴ ብቅ አሉ። አባ ገብረ ሚካኤል ሮጠው እግራቸው ስር ሲደፉ እኔም አብሬ ተደፋው። አይገባም ብለው ተነሱ አሉን። በመስቀላቸው ተሳልመን አረፍ በሉ ብለው ወደ መቀመጫው ጠቆሙን። አባ ገብረ ሚካኤል አይ አንቀመጥም ስራ አለብን ብለው ወዲያው ስለ እኔ አስረዷቸው። እኚህም አረጋዊ በደመና ተጭነው በእግር እንደ ነፋስ ተጉዘው ኢየሩሳሌም የሄዱ ዓለም መፍትሄ ላጣለት በሽታ ሁሉ መድኃኒት ያገኙ አባት ናቸው። ለምሳሌ የኩላሊት HIVን ጨምሮ ለብዙ በሽታዎች ፈውስ መድኃኒት ከሚሰጡ አባት ፊት ነበር የቆምኩት። መፍትሄ ለሚሹ ማኅበርተኞቼ ችግራቸውን ተናግሬ መድኃኒት ተቀብዬም ድነው በዓይኔ አይቻለሁ። ለመጀመሪያ ጊዜ ከሐዋሳ በዚህ ቀን በመምጣትህ ብለው በጎጆው ጣሪያ ደብቀው ለዘመናት ያስቀመጡትን የጠርሙስ ጸበል ከዮርዳኖስ የቀዱትን በሃይላንድ ቀንሰው ሰጡኝ። ቅባ ቅዱሱንም ከፍተው ግንባሬን ቀቡት። ጸሎትም አደረጉልኝ። ወዲያውም አሰናበቱኝ። እኔም እጅ ነስቼ ወጣው። ብዙ ገዳም ሄጃለሁ። 7 ቀን አንድ ገዳም ውስጥ ግን ስቆይ የመጀመሪያዬ ነበር። በመቆየቴም የተገለጡልኝ ዘግይተውም ቢሆን ከብዙ ድካምና መከራ በኋላ የተረዳሁትን ለእናንተ አካፍያለሁ።
ለሕይወት ያድርግልን። የሰማነውን እውነት ለመናገር ከገዳሙ ስንወጣ ከገነት አዳም በተባረረ ሰዓት የተሰማው ስሜት ነው የተሰማኝ። ታዲያ ከወጣው በኋላ ወደ ሀገሬ ተመልሼ ብዙ ሰዎች ለፈውስ ደጋግመው ሲልኩኝ እኔም ደጋግሜ እሄድ ነበር። አሁን በዓመት አንድ ጊዜ አልቀርም። ከገዳሙ ስወጣ ግን ተጓዦች ወንድሞቼን አስቀድሜ ወደ ሌሎች ገዳማት ልኬያቸው ስለነበር ባህር ዳር ድረስ በትራንስፖርት መሄድ ግዴታዬ ነበር። ቸር ያገናኘን፣ የሰማነውን በልቡናችን ያሳድርልን። ጸሐፊው ተጓዡ ዲያቆን ኃይለ ሚካኤል ሮቤ፣ በትረካው ዘራብሩክ። ሰላም ሁኑ።